ሰልጥናችሁ ሞታችኋል። ለድራማ ወይም ደግሞ ለፊልም ማልቀስ ስልጣኔ ከሆነ ለምን ሺህ ዓመት ቆሜ አልቀርም? ስልጣኔ በአፍንጫ ይውጣ። ተሰልጥኖ ተሙቷል።
ሰው ድራማ እየሆነ እያወቀ ያለቅሳል። እረኛ የድራማ ኧረ ትለያላችሁ። ግን ዛሬ በእንባ ጀምሬ በእንባ ጨረስኩት።
በፈገግታ አልቻልኩም በማሳሳቅ፣ ደስ የሚለኝን ሕዝብ ሀሳቡን መስረቅ፣ ብጠጋው አልሆነም ከጎኑም ብርቅ፣ ሀሳቡ ሌላ ጋ ዞሮም አያየም። በል እንግዲህ በእረኛዬ ድራማ መጣሁለት፣ ካሁን በኋላ ትኩረት አገኝ ይሆናለሁ። ከሊወሊ ዘፈን ብዬ ተከስቻለሁ።
አሁን በእናንተ ቤት ለእረኛ ድራማ ማልቀስ መሰልጠን ነው። የውስኪ ወይም ደግሞ የመጠጥ ማዕት ጠረጴዛ ላይ ተደርድሮ ስለተሰራ ነው ኢትዮጵያዊነትን አንጸባረቀው ወይስ ጭሳጭስ በየጓዳው ሳቡ ስለተሰራ ነው ኢትዮጵያዊነትን ያንጸባረቀው? ወይስ አንሶላ በየክላሱ አንሶላ ሲጋፈፉ የሚያሳየው part ነው ኢትዮጵያዊነትን ያንጸባረቀው? እስቲ ንገሩኝ። ማ ትውልድ አምካኝ እንጂ ትውልድ የሚቀርጽ ነገር አንዳችም ሊሆን አይችልም። ለእናንተ ግን የወስኪ ማዕት ጠረጴዛ ላይ ደርድሮ ወይም ደግሞ ጭሳጭስ በየጓዳው እየሳቡ አንሶላ በየቦታው በየቀረጽ አንሶላ የተጋፈፉ ስለተሰራ ይበቃ ድንቅ ኢትዮጵያዊነትን የሚገልጽ ድራማ ነው። ግን ይህም ለእናንተ ስልጣኔ መስሎ ከታያችሁ ሙቱ፣ ሞታችኋል። ስንቴ ነው የምትሞቱት? አስመሳዮች፣ ስለ እውነት ኑሩ እስቲ። Shameless የሆናችሁ ህዝቦች ናቸው። ብዙ እናት አባቶች ጠዋሪ ቀባሪ አጥተው፣ አቅም የመስራት አቅም አጥተው ማለት ነው፣ አሚበሉ አሚቀምሱትን አጥተው አስፋልት ዳር ውሎና አዳራቸውን ለማድረግ የተገደዱ፣ ፀሐዩ፣ ብርዱ፣ ዝናቡ ብቻ ምኑ አለፋችሁ። ይህ የተፈራረቀ በቃ ኑሯቸውን ምስቅልቅል ያደረገው እናት አባቶች ባሉባት ሀገር ለእረኛዬ ፊልም ማልቀስ ይህ የስነ ልቦና ቀውስ ነው። ይህን ተውት። ብዙ አካለ ጎደሎች አሉ፣ መስራት የማይችሉ፣ አሚበሉ አሚጠጡትን አንድ ጀሊላቸውን ብቻ በመጠባበቅ ላይ ያሉ ህዝቦች ያሉባት ሀገር ነው የምንኖረው። እናንተ ግን ሰልጥነናል ብለው ፊልም ሰሩላችሁ። በቴሌቪዥን መስኮት እያያችሁ ስለ ፊልም እያወራችሁ ስለ ፊልም የምታለቅሱ የስነ ልቦና ቀውስ የተጠናወታችሁ ህሊና ቢሶች፣ እስቲ አስፋልት ዳር ላይ አዲስ አበባ ጎዳናዎች በየአስፋልት ዳሩ ጠዋሪ ቀባሪ አጥተው፣ በየክፍለ በኢትዮጵያ ከተሞች ጠዋሪ ቀባሪ አጥተው የሚንገላቱ እናት አባቶችን፣ መስራት የተሳናቸው አካለ ጎደሎችን እያያችሁ እስቲ ለአንድ ቀን ሆድ ብሷችሁ ያውቃል? ለእነዚህ ሰዎች እስቲ ለአንድ ቀን አልቅሳችሁ እንደው በቃ ለአንድ ቀን እንደው ኧረ ለማየት ሁላ የምትጠየፉላ ነው። ስለ ፊልም ሰለጠንኩ ብላ ስለ ድራማ የምታለቅሰው። ብርድና ፀሐዩ የተፈራረቀባቸው ያሉ እናት አባቶች በየጎዳናው ወድቀው ጠዋሪ ቀባሪ አጥተው ወድቀው ያሉ እናት አባቶችን ለማየት የምትጠየፉ ሰዎች ናችሁ ዛሬ ላይ ስለ ፊልም የምታለቅሱት። ገባችሁ? ሰልጥናችሁ ሞታችኋል። አስመሳዮች። የፈለግከውን ልትለኝ ትችላለህ። ፋራም በለኝ ደነዝም በለኝ። ቆይ እረኛዬ ተብሎ የተሰራውን ፊልም አንተ ትኖረዋለህ? ተሰልጥኖ እኮ ተሞቷል። የምር ኧረ ስልጣኔ ባፍንጫ ይውጣ። ህዝብ በአፈሙዝ በጦርነት እያለቀ ትንፍሽ ያላለ ህዝብ በቴሌቪዥን መስኮት ላየው ድራማ ማልቀስ፣ ቆይ ምን አይነት ማስመሰል ነው የተጠናወታችሁ? ቆይ ኢትዮጵያውያን ምን አይነት ማስመሰል ላይ ነው ተዘፍቃችሁ ያላችሁት? በዚህ ማስመሰላችሁማ ሀገር ወደፊት አትቀጥልም። ለድራማ የሚያለቅስ people የሞላባት ሀገር ተግባር ዜሮ የሆነ people፣ ምቀኛ ሸረኛ የሆነ ህዝብ፣ ማስመሰል በቃ ቀለቡ የሆነ ህዝብ የእውነት ኑሮ ለመኖር ይከብደዋል። ሁሌም ያስመሰለ ኑሮን ይተውነዋል፣ ግን ተግባር ዜሮ። ህዝብን እዛም እዚህም በጦርነት እያለቀ ቆይ ባያላየ ቆይ በቴሌቪዥን መስኮት መተላለፍ ነበረበት። ኧረ አብዛኛዎቻችሁ ይህን ፊልም እረኛ ያስለቀሰን፣ እረኛ የሆነ ነገር እረኛ ብላችሁ የምትጽፉ፣ ስለ እረኛ ብዙ የምታወሩ ሰዎች በህዝብ ላይ ማለት በማህበረሰቦች ላይ ጦርነት ስታውጁ የነበራችሁ ሰዎች ናቸው። በለው ፍለጠው አንድም መትረፍ የለበትም ብላችሁ ስትሉ የኖራችሁ አስመሳዮች ናችሁ። አብዛኛውን ለእረኛዬ ድራማ እያለቀሳችሁ ያላችሁ አብዛኛዎቻችሁ በህዝብ ላይ ጦርነት ስታውጁ የነበራችሁ ውርገጦች ናችሁ፣ አስመሳዮች። ኢትዮጵያን አስመስላችሁ አምትኖሯት፣ የእውነት ኢትዮጵያን እማታቋት። በጣም እኮ ነው የሚገርም። ሀቂቀተን ሰልጥነናል። ኧረ ፋራ ሆኜ ልኖር ለፊልም ደግሞ እኮ ለኢትዮጵያ ድራማ ሻሩክ ካን ነው መጥቶ የተወነው አሉ። እናና የሞተች፣ እናና የሞተች ፎጤ ለብሰን እናልቅስ፣ ነጠላ አዘግዝቀን ተሰልፈን እናልቅስ። ንፍሮ ቀቃዩ ማን ነው? እኔ እኮ አንተ ነህ አበሮስ ንፍሮ ቀቃዩ ትሉ ይሆናል። አቤት ማስመሰል፣ የማስመሰል ጥግ በኢትዮጵያውያን አይ የማስመሰል ጥግ በቴሌቪዥን መስኮት ለተመለከተው ድራማ። እኛ እኮ ኢትዮጵያውያን ትንሽ ነገር ትበቃናለች። ትንሽ ነገር ነው የምታስለቅሰን። ለምን? ልባችን ንጹህ ስለሆነ። ምቀኛ ልብ ንጹህ ሆኖ የማያውቅም። ሸረኛ በሸር ተብትበ ሰዎቹን አምጥ፣ በሸር ተብትበ ጎረቤትህን መውጫ መግቢያ የምታሳጣ ነቀዝ ለፊልም እዚህ የመጣ ያለቅስ። የማስመሰል ጥጉ ጨርሳችሁ አስመሳይ ሆናችሁ የለ እንዴ? ጀምር እናናይ ቀበራችኋት፣ ግን ተከላችኋት። አጃይብ እኮ ናችሁ። አጃይብ የሆናችሁ ፍጥሮች ያየውን ላይ ይታዘባችኋል። የገሃዱን ዓለም አምጥቶ ነው በቃ ቆጭ ያደረገልን። የገሃዱን ዓለም አምጥቶ ነው በቃ ምንም ኖረኸዋል። ዓለም ስለ ገሃዱ ዓለም እሺ ያደረግከው ነገር አለ? እስቲ ቆይ ስለ ድራማ ከማልቀስ፣ ስለ ድራማ ብዙ ከማለት ከመለፍለፍ ብዙ ከማለትሽ በፊት አንቺም አንተም ስለ ገሃዱ ዓለም እስቲ ኖራችኋል ወይስ ልክ እንደ ድራማ ማለት በቃ እያስመሰላችሁ ነው እየኖራችሁ ያላችሁ? አፈር ብሉ፣ የምር አፈር ብሉ። ተልካሻ በቃ ምንም የማይጠቅም generation እየተፈጠረ መሆኑን በዚህ ማየት ትችላላችሁ። ለፊልም የሚያለቅስ ሰው ገሃዱ ዓለም በጥይት እየተቆላ በለው ይህ ለሀገር አይጠቅምም ብሎ አመለ ትውልድ ለፊልም መጥቶ ቴሌቪዥን መስኮት ላይ ሲያለቅስ ምን ትላለህ? ተልካሻ ትውልድ የማይጠቅም generation እየተፈጠረ ነው ከማለት ሌላ ሰልጥነናል። ሰልጥነሃል። አሁን አንተ ይፋራ ነው ምናምን ትል ይሆናል። ሰልጥነህ ሞተሃል። የምር መቼም የገሃዱ ዓለም ያልለወጣችሁ ፊልም ወይም ደግሞ አመሳስለው የሰሩት ፊልም ሊለውጣችሁ አይችልም። ለምን ሺ script በፊልሞች ላይ ሺ እንደዚህ አይነት ምንድን ነው ያላችሁት? በጎላ እረኛ ይብላችሁ ያላችኋት እንደዚህ አይነት ፊልም ለምን ሺ ጊዜ አይሰራም? አንተ እያስመሰልክ ታለቅሳታለህ እንጂ ስለ እውነት አትኖርም። በቃ ኑሮ ሁላ ማስመሰል ነው። ለማስመሰል ለእምባዎችህን ዱብ ዱብ ማድረግ ነው። ከዚህ ሌላ የለም። አስመሰል። ለነገሩ ዓለም ራሷ በአሁኑ ሰዓት ለአስመሳዮች ነው ቦታዋን አስፍታ እየሰጠች ያለችው እና አስመስሉ፣ እስከምታልፉ አስመስሉ። ይህ ነው።